ሱና መልቲሚዲያ።
ክልክል በሆነ ክልል ዙሪያ የሚሽከረከርና የሚዘዋወር ሰው ሊገባበት የተቃረበ ነው ይላሉ። በርቀት ነው። ይሄ ወላ ተቅረባ የምትለዋ ቃል እንዲሁ እንደ አንድ ቃል ብቻ ሳይሆን የምንወስዳት አጠቃላይ የኢስላም መርህ ናት። አንድን ነገር ሲከለክል የመጨረሻ የሚፈጸመውን ነገር ብቻ ሳይሆን በዙሪያው ያሉ ነገሮችና ወደዚያ የሚያደርሱ ነገሮችንም ይከለክላል። አትስከር ነው እንጂ አትጠጣ አልተባልክም አይባልም። ካልጠገቡ አይዘሉም፣ ካልዘለሉ አይሰበሩም እንደሚባለው ዙሪያውን ከሄዱ መሳሳት አይቀርም። ስለዚህ አትቅረቡ አለ። ዚናን ሲከለክል ወላ ተቅረቡ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢለን ይላል። ዚናን አትቅረቡት። ዚናን መቅረብ ማለት ማየት፣ አልፎ ሰላምታ መለዋወጥ፣ መጨበጥ፣ እነዚህ ሁሉ ሂደቶች ናቸው። የክልክሉ ነገር መጀመሪያዎች መንደርደሪያዎች ናቸው ማለት ነው። ስለዚህ ጀነት ሰፊ ነው፣ ሪዝቁ ብዙ ነው። ይችን ቅጠል ከልክያችኋለሁና በዙሪያዋም ትርው እንዳትሉ አላቸው። ወላ ተቅረባ ሲላቸው ለምን የጀነት ጸጋ ተፈቅዶልናል? አዎ፣ ግን ይቺ ለምን ተከለከለች? ምላሹን ሰጣቸው። ፈተኩና ሚን አዛሊሚን ከበደለኞች ትሆናላችሁና አላቸው። አላህ ያላቸው ይሄንን ነው። ዳቢሎስ ደግሞ በበኩሉ መጥቶ هل أدلك على شجرة الخلد وملك لا يبلى አላቸው። የዘላለማዊነትን ዛፍ እና የማይጠፋ ንግስና የምትጎናጸፍባትን ተክል ላመልክትህን አላቸው። በጣም በደካማ ጎናቸው መጣባቸው ማለት ነው። ሰው ሙልክና ደዋምን ይመኛል ሁሌ ዘላለም መኖር ንግስና ይፈልጋል። ይችን ሸህዋ አውቋልና ይሄንን አለ። ገና አላህ ስብሓነሁ ወተዓላ አደምን እዚህ ቦታ ሳይደርሱ በፊት ጠላት እንዳላቸው ነግሯቸዋል። ጠላቱንም አመልክቶ ጭምር ቢስሚል ኢሻራ ኢነ ሃዛ ዐዱውን ለከ ወሊዘውጂከ፣ ይሄ ከይሲ ፍጡር ላንተም ለባለቤትህም ጠላት ነው። ለአንተ ብቻ ሳይሆን ለመላ ዝርያህም ጠላት ነው። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱወን ብሎ ገልጿል። ጠላትነቱ ተሕዲድ ተደርጎ ነው፣ ባህሪው አይደለም የተነገረው። እንዲህ አይነት ባህሪ ያላቸው ጠላቶች ሊመጡብህ ይችላሉ፣ ተጠንቀቅ ሳይሆን ይሄ ፍጡር ጠላትህ ነው ያለው። በዚህ መልኩ ከተነገራቸው በኋላ እንኳ ቢሆን ምላሱን አጠፋፍጦ ተቆርቋሪ መስሎ እየማለ እየተገዘተ ጠጋ ሲላቸው እውነትም ፈጣሪ እችን የከለከለን እዚች ሀገር ላይ ለዘላለም እንዳንኖር ፈልጎ ነው እንደ የሚል ወስዋስ አደረባቸውና አንሸራተታቸው ማለት ነው። ፈአዘለሁማ ሸይጣን ይላል። እዚህ ቦታ በጥቅሉ ነው የተናገረው። ሌላ ቦታ ላይ ግን እሱ ያለውንም ጭምር ወቃሰመሁማ ይላል። ኢኒ ለኩማ ለሚነ ናሲሒን ማለላቸው። ወላሂ አለዚ ላ ኢላሃ ገይሩ፣ ታውቃላችሁ መቼም አላህ ፈጣሪያችን ነው፣ በእሱ ስም ነው መምለው ሲላቸው እንዴ በአላህ ስም በውሸት ይማላል እንዴ ብለው ተታለሉ ማለት ነው። ፈአኽረጀሁማ ሚማ ካና ፊህ አስወጣቸው ይላል። አይ ሳራ ሰበበን ሊኹሩጅሂማ፣ አለዚያ ውጡ ያለው አላህ ነው። እህቢጡ ያለው አላህ ነው። ውረዱ ያለው ኢብሊስ ከጀነት እሳቸውን የማባረር አቅም የለውም ኢላ ሚን ባብ ተሰቡብ። ምክንያቱም ጀነት የአላህ ናት፣ ቤቱ ናትና ኑሩባት ብሎ ፍቃድ ሰጥቷቸዋል። የፈለጋችሁትንም ተመገቡ ብሎ ፍቃድ ሰጥቷቸዋል። ፈአከላ ሚንሃ ፈበደት ለሁማ ሰውአቱሁማ፣ ከእርሷም ላይ ተመገቡ፣ ሀፍረተ ገላቸውም ታየላቸው ተገለጠባቸው። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና፣ ከጀነት ቅጠልም እላዋ ላይ ይለጣጥፉ ገባ ይላል። ወቃለ ማ ነሃኩማ ረቡኩማ ዐን ሃዚህ ሸጀራ ኢላ አን ተኩና መለከይን።
أو تكونا من الخالدين። ጌታችሁ እኮ ከዚች ዛፍ የከለከላችሁ ለምንም አይምሰላችሁ፣ መላኢካዎች መሆናችሁ ስላልተፈለገና ደሞም ከዘውታሪዎች መሆናችሁ ስላልተፈለገ ነው ይላል። መላኢካ ማድረግ ቢፈልግ ኖሮ አላህ ወትሮውኑ መላኢካ አድርጓቸው ነበር። ለመላኢካ ከእናንተ ለየት ያለ ፍጡር እፈጥራለሁ ነው ያላቸው። إني خالق بشرا ያለው አላህ። እንዴት መላኢካ መሆን ይችላሉ? በራሱ ፍቃድ የሚሆን አለ እንዴ? ዘላለማዊነትም ደግሞ በቤቱ ባለቤት ፍቃድ እንጂ በሰውየው ምኞት የሚገኝ ነገር አይደለም። እዚህ ኑሩ ብሎ ፈቅዶላቸዋል፣ ግን እችን አትቅረቡ አላቸው። ክልከላ ሁሌም ፈተና ነው። በመጀመሪያዋ ፈተና ወደቁ። ደግነቱ እንደወደቁ አልቀሩም፣ ተነሱ እንጂ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ምን አላቸው? እህቢጡ ውረዱ አላቸው። ተምዘግዘጉ። ህቡጥ ማለት ከላይ ወደ ታች ነው። ጀነቲቱ ጀነተል ፊርደውስ ያቸዋ አላህ ለሙእሚኖች በመጨረሻው እንዲገቡባት ያዘጋጃት ጀነት ናት። እዚህ ላይ የአደም ገነት ኤደን አካባቢ ያለች አንዲት አትክልታማ ቦታ ናት ይላሉ የመጽሐፍ ባለቤቶች አባባል ነው ይሄ። ከሙስሊሞችም ደግሞ ሙዕተዚላዎች ይህን ሐሳብ ተቀብለው አስተናግደውታል። እንዲያ ከሆነማ አደም ከጀነት መውጣታቸው እንዳውም ጥሩ ነበር ማለት ነው። ይህ ሁሉ ሰው ኤደን አካባቢ ታፍኖ ይኖር ነበር። ከዚያ የተሻለ ስንት ዓለም አለ በዚህ ምድር ላይ ማለት ነው። ያ አይደለም። ለዚህ ደግሞ ማስረጃው በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ሐዲስ ሸፋዓ ላይ ያ አባና خلقك الله بيده وأسجد لك ملائكته وعلمك أسماء كل شيء ونفخ فيك من روحه። አንተ አባታችን ሆይ ይላሉ የቂያማ ዕለት ሰዎች ተሰባስበው፣ አላህ በእጁ የፈጠረህ፣ መላኢካዎቹን ያስጎበደደልህ፣ የነገሮችን ሁሉ ስም ያስተማረህ ነህና ዛሬ ሽምግልና እንልክሃለን ይላሉ። አስታርቀን ይፍረድ፣ ቢያንስ ዳኝነት ይጀመር ሲሉ وهل أخرجكم من الجنة إلا خطيئة أبيكم ይላሉ። ለመሆኑ ከጀነት ያስወጣችሁ ነገር አለ እንዴ? የአባታችሁ ኃጢአት እንጂ እኔ ባልሳሳት ኑሮ እዚያው ነበር የምትራቡት፣ ይህ ሁሉ ችግር ባልነበረ ይላሉ ማለት ነው። ስለዚህ ከኤደን አስወጣችሁ ማለት እንዳልሆነ ግልጽ ነው ማለት ነው። ጀነት በቁርአን ውስጥ በአብዛኛው ለአኺራዋ ጀነት ነው። አንዳንዴ ለምድራዊ አትክልት ይመጣል። كلتا الجنتين آتت أكلها ولم تظلم منه شيئا وفجرنا خلالهما نهرا ብሎ ሱረቱል ካህፍ ላይ የገለጸውን ይመስል ማለት ነው። እንግዲህ ከጀነት ውጡ አላቸው፣ ወደ ምድር ውረዱ አላቸው። ኑሩባት ከተባሉ በኋላ ማለት ነው። ዛፏ ምንድናት በሚል ብዙ ዝባዝንኪ ወሬ ታያላችሁ። የተፍሲር ሰዎችም ከመጽሐፍ ባለቤቶች እየነቀሉ ያመጣሉ። ከቁርአን ከሱና የዛፏን ምንነት አይናገርም። አስፈላጊም አይደለም። ያችን ቅጠል እንደገና ደግሞ መብላት ይፈልጋለን። ቢያውቃት ኑሮ አባታችንን እዚህ አውርዳ እኛንም እዚህ እንድንራባ ያደረገች ዛፍ። ስለዚህ ዛፏን ማወቁ ጥቅምም የለው አስፈላጊም አይደለም። ኢብኑ ጀሪር አጠበሪ ረሒመሁላህ እንዳሉት ተፍሲራቸው ላይ አስፈላጊ ቢሆን ኖሮ አላህ ይነግረን ነበር ብለዋል። ስለዚህ እሱ ምንም ጥቅም የለውም። شجرة من الأشجار ጀነት ውስጥ ከበቀሉ ተክሎች መካከል አንዷን ይችን ብሎ ተዕይን አድርጎ ለይቶ ይችን አትቅረቧት፣ ዙሪያዋም አትሂዱ አላቸው። እሳቸውም ኢብሊስ መጥቶ ሲያመሳስልባቸው ሄደው ቅጠሏን በጥቀው ቀመሱ ማለት ነው። ያን ጊዜ አላህ አልብሷቸው የነበረው የጀነት ጌጣጌጥና ልብስ ከሰውነታቸው ላይ ረገፈ። ባዶ ሰውነታቸውን ተገልጠው ቁልጭ ብለው ታዩ። አውረታቸውን ሲያዩ ሀፍረት ተሰማቸው። ሰው በተፈጥሮ ያፍራል። አለማፈር የስብዕና ጉድለት ነው። ሲጋለጡ እንደ ጌጥ መቁጠር አሁን ዛሬ እንደምናየው ማለት እንስሳዊነትን መውደድ እኮ ማለት ነው። ዲን አልኢስላም ዒባዳ ላይ እንኳን ሰትረ ልዐውራን እንደ ግዴታ ነው የሚቆጥረው። ያ ሲጋለጥባቸው ጊዜ ለመሸፈን ሞከሩ። እንደውም ሙርሰል የሆነ ሐዲስ ወይም ደግሞ ضعፍ ያለበት ነው። عن أبي بن كعب የመጣ ሐዲስ ነው እንጂ አደም ዓለይሂ ሰላም እርቃናቸውን ከሆኑ በኋላ አፍረው ደንግጠው ጀነት ውስጥ ሩጫ ጀመሩ ይላል። فصار يشتد ይላል። እየሮጡ እያሉ ጸጉራቸው ረጅም ነበርና አንድ የጀነት ዛፍ ጸጉራቸውን ጠልፎ ያዝ አረጋቸው። ቆም አሉ ወደ ዞር ብለው፣ يا آدم مني تفر፣ ለመሆኑ ከኔ ነው እንዴ ፈርጥጠህ ለማምለጥ የምትሞክረው አላቸው። قال يا ربي لا፣ እኔ ካንተ ሸሽቼ አመልጣለሁ ብዬ አይደለም፣ ولكن استحياء አፍሬ ነው አሉ። የተገኘውን ቅጠል እንኳ ቢሆን መሸፈን ፈለጉ ማለት ነው።
ሱና መልቲሚዲያ።